ክቡራትና ክቡራን፣ አዱኛው ወርቁ እባላለሁ። ጤና ይስጥልኝ። ዛሬ የአዲስ ዓመት የእንቁጣጣሽ መልእክት ላካፍላችሁ ፈልጋለሁ። የከርሞ ሰው ይበለን የሚል። የከርሞ ሰው ይበለን። ዘመን አልፎ ዘመን ሲመጣ፣ አንዱ ሲያገኝ አንዱ ሲያጣ፣ ሲለፋ ሲፍጨረጨር፣ ሲሳካለት ወይ ሲቸገር እናያለን በየዓመቱ፣ በየቦታው፣ በየዕለቱ። ሁላችንም የምንኖረው በተስፋና በምኞት ነው። ታዲያ ለራሳችንም ሆነ ለወገናችን የምንመኘው አዲሱ ዓመት ገና ለጋው መልካም ዓመት እንዲሆን ነው። ስለዚህ አዲሱን ዓመት ሕዝባችን የሚያረጋጋ፣ በአገራችን ያንዣበበውን የፖለቲካ ጨለማ የሚያነጋ፣ የተራራቀውን የሚያጠጋጋ፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን የሚባልበት የሰላምና የደስታ ዓመት ያድርግልን። አባት ያበጀው ለልጅ ይበጀው፣ አባት ያጠፋው ልጅን ያስከፋው ይባላልና የልጆቻችን ዕድል እንዲቃና መናቆሩን እንተውና በአዲስ መንፈስ በትህትና እንጓዝ በአንድ ጎዳና። ኢትዮጵያ ስሟ ታድሶ፣ ሕዝቧ የልቡ ደርሶ፣ የተጣላ ተጎናብሶ፣ የተበደለ ተክሶ፣ የተሰደደ ተመልሶ ለማየት ያብቃን። ከነፍስ ጥፋት ከስጋ ጉዳት ጠብቆ፣ ክፉውን አርቆ፣ መልካሙን መርቆ፣ በጠፋ ተክቶ፣ በጎደለ ሞልቶ፣ ፍቅር እንደ ሸማ አላብሶ፣ የተጣላውን አስታርቆ፣ አካክሶ፣ አስተሳስቦ፣ አስተባብሮ የከርሞ ሰው ይበለን አብሮ። ረቡ ሰቡ ወጡ ገቡ የሚል አሲድ ምቀኛ አያምጣብን ወደኛ። ሳንደርስበት ደርሶ ሳንበድለው አልቅሶ ሊጎዳን የሚቃጣ ነገረኛና ባላንጣ ፈጣሪ ወደኛ አያምጣ። ክፉ አውሬ አይግባ ከዱሬ፣ ከገባም አይልመድ፣ ከለመደም አይውለድ ይላል ሕዝባችን በተረቱ፣ ሰላም ስለሆነ ፍላጎቱ። አገራችን ሰላም፣ አዝመራውን ለምለም፣ ደካማውን ጉልበታም፣ ድሃውን ሀብታም ያድርግልን። አርጅቶ ሞት ባይኖር፣ ተጣልቶ እርቅ ባይኖር ምን ይበጅ ነበር እንደሚባለው አነጋገር፣ ስንጣላ አስታራቂ፣ ስንሳሳት አስጠንቃቂ፣ ስንታመም ጠያቂ፣ ደስ ሲለን አዳማቂ፣ ስናዝን አይዞህ አይዞሽ የሚለን፣ ሲቸግረን የሚደርስልን ዘመድ ወዳጅ አይንሳን። ማስታረቅና መታረቅ የሚቻለው ፈቃደኝነት ሲኖር ብቻ ነው። ስለሆነም ለመጣላት ዳተኞች፣ ለመታረቅ ፈጣኖችና ፈቃደኞች፣ አደራ ሲጣልብን ታማኞች፣ ችግር ሲመጣ ጠንካሮች፣ ለወገን ፈጥነን ደራሾች፣ ለተደረገልን አመስጋኞች ያድርገን። በጽሞናና በእርጋታ ብናስበው ለአንድ አፍታ ያለ እግዚአብሔር ችሮታ፣ ያለ ቤተሰብ እርዳታ፣ ያለ ጓደኛ ውለታ ማንም ይሁን ማንም ከዚህ የደረሰ የለም። ታዲያ እግዜርን ተመስገን ማለቱ፣ ለወዳጅ ዘመድ ምስጋና ማበርከቱ በጣም ተገቢ ነው በእውነቱ።
ዕዝራ በመሰንቆ፣ ዳዊት በበገና፣ እግዜርም እንደ ሰው ይወዳል ምስጋና ይባላል። ውዱ አዳነ የሚባል የገጠር ዘመዴ ለትንሹም ለትልቁም ነገር ማመስገን ይወድ ነበር። ሲጸዳዳ እንኳን ያመሰግን ነበር። ተመስገን ተመስገን፣ በላይ መጉረሻ በታች መተንፈሻ ባይኖር ምን ይበጅ ነበር፣ ተመስገን ተመስገን ይል ነበር። ስለ ምስጋና ከተነሳ ሌላም ነገር አለ የማይረሳ። ነጋ ጠባ መሬት ጭሮ፣ ምርቱን ገበያ ደርድሮ፣ ከሸማች ጋር ተባብሮ፣ ካመረታት ገብሮ፣ ከዚህ ያደረሰን አስተምሮ ድሃው ገበሬ ነውና እሱንም በምስጋና እናስታውሰው እንደገና። ከጧት እስከ ማታ ሲሰራ ሲንገላታ ሲንገላታ የሚውለውን ሳቢ በሬውን ተከታይ ገበሬውን አውሎ ያግባልን። አዲሱን ዓመት እርጉዝ የሚገላገልበት፣ ልጅ በሰላም የሚያድግበት፣ ቆንጆና ጎበዝ የሚዳርበት፣ ሽማግሌ የሚጦርበት፣ ያጣ የሚያገኝበት፣ የታመመ የሚድንበት፣ ፍትሐዊና የቀና የደስታና የጤና የንስሐና የምስጋና ዓመት ያድርግልን። ምን ቢኖሩ ከሞት አይቀሩ ይባላል ይላሉ አባቶች ሲናገሩ። መተሳሰብ መረዳዳቱ በሕይወት ሳሉ ሳይሞቱ መሆኑን አትሳቱ። ተደጋግሞ እንደተባለው መረዳዳትና መተባበር የሚቻለው ገና በሕይወት ሳሉ ነው። ሰው ከሞተ ማልቀሱ ምን ይጠቅመዋል ለሱ? በእውነት ከወደደው ሲቸገር ሲጎዳ በሕይወቱ ሳለ ሰው ወገኑን ይርዳ አሉ ታዋቂው ደራሲ ክቡር አቶ ከበደ ሚካኤል። ሰው ከሞተ በቃ ተከተተ። ቢጠሩት አይሰማ፣ ቢወጉት አይደማ፣ ቢኮረኩሩት አይስቅ፣ ቢሰጡት አይመርቅ፣ ቢያቅፉት አይሞቅ፣ ቢያስፈራሩት አይጨነቅ። ሰው ከሞተ በቃ ተከተተ። ሸተተኝ አቅምሱኝ፣ ዘቀዘቀኝ አንተርሱኝ፣ ከፋኝ መልሱኝ፣ መሸ ዝጉልኝ፣ ነጋ ክፈቱልኝ ማለት የሚቻለው በሕይወት ሳሉ ብቻ ነው። ምንም ይሁን ምንም ደግ መስራትንና መረዳዳትን መተባበርን የመሰለ የለም። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ይባላልና አንዳችን በአንዳችን ሳንቀና፣ ሳንጠላለፍ፣ ሳንናቆር ተቻችለን ተረዳድተን እንድንኖር የአምላክ ጸጋ የአምላክ ፍቅር አይለየን ዘወትር። አንድ የሀገራችን ገበሬ አንተ ከሙስሊምና ከክርስቲያን ማንኛው ይጸድቅ ይመስልሃል አሉት። አይ ሁሉስ በሄደው ይቀራል እንጂ ተመልሶ እውነቱን የነገረን የለ አለ ይባላል። እና የእግዜርን ለእግዜር እንተውና ከተማ፣ ገጠር፣ ክልል፣ መንደር፣ ሃይማኖት፣ ዘር ብለን ሳንቆጥር የወገናችን ልመና የሕይወቱን ጎዳና ተረዳድተን እናቃና። በጽሞና ብናስበው እኛም የእኛም የሆነው ከዓመት ዓመት በሰላም የሚደርሰው እጹብ ድንቅ በሆነ ታምራዊ መንገድ ነው። የሰውን ልጅ ዕጣ ፈንታ እስቲ እናስታውሰው፣ እናስበው ለአንድ አፍታ። በሰው እጅ የተሰየፉ፣ በጎርፍ የተጠለፉ፣ በአደጋ የተቀጠፉ፣ ምንም ሳይጠረጥሩ እንደወጡ የቀሩ ሞልተዋል እኮ በያገሩ። እንኳን አንድ ዓመት መሙላቱ በየቀኑና በየዕለቱ በሰላም ወጥቶ መግባቱ ቀላል አይደለም በእውነቱ። ስለዚህ ሕይወታችን የሚያምረው እርካታና ትርጉም የሚኖረው ከራሳችን አልፈን ለሌላው በጎ ስንመኝና ስናስብ ነው። ስለሆነም ለተቸገሩ አለኝታ፣ ለተጠቁት መከታ፣ ልባችን አዛኝ ሰፍሳፋ፣ ሆድ ለባሳቸው ተስፋ ለመሆን እንጣር እንልፋ። መኖርማ እንስሳም በተፈጥሮ ተልኮ ላይታች ብሎ ተሽሎክልኮ እስካለለት መኖር ይችላል እኮ። ሰውን ሰው የሚያደርገው ሌላ አይደለም፣ ሕሊናው ነው። እንግዲህ የማይሳነው አምላክ የተሰደደውን መልሶ፣ የነፃነት አየር አስተንፍሶ፣ የተራበውን አጉርሶ፣ የዳቦ ቅርጫት አንተርሶ፣ የተስፋ ጮራ ፈንጥቆ፣ ጠብን አርቆ፣ ፍቅርን አጥብቆ፣ እንደ ፀሐይ አሙቆ፣ እንደ ጨረቃ አድምቆ፣ እንደ ከዋክብት አፍለቅልቆ፣ ለሁላችን ተጠንቅቆ፣ አስተሳስቦ፣ አስተባብሮና አጠያይቆ ለከርሞ ያብቃን ጠብቆ። አሜን። ክቡራትና ክቡራን፣ አዱኛው ወርቁ ነኝ። የከርሞ ሰው ይበለን። አሜን።